إن الله يقبل توبة العبد ما لم يغرغر። ሰውየው ጣረ ሞት ውስጥ እስካልገባ ድረስ አላህ የባሪያውን ተውበት የሚቀበል ጌታ ነው። ግን ምንም አያደርገኝም ብሎ መተማመን ወይ ደግሞ ከዚህ በኋላ አይምረኝም ብሎ ተስፋ መቁረጥ ይሄ የእውነተኛ ሙስሊም ባህሪ ሳይሆን የካፊሮች መገለጫ ነው። እንደውም ግለሰቡን ከኢስላም ሙሉ በሙሉ ያስወጣዋል። ሶስተኛው መጠቀስ አለበት ነው الاعتقاد بالجنان፣ አንድ የጉዳዩን እውነተኝነት በልብ እውቅና ሰጥቶ ማመን መቀበል። ሁለት والنطق باللسان፣ በምላስ መመስከር ስለዛ ነገር። አንድ ሰው የአላህን ጌትነት አመነ የሚባለው አሁን መቼ ነው? በዚህ ታሪፍ መሰረት ካየን ሙእሚንና ሙስሊም ሁሉ የአላህ ምንድን ነው? ወዳጅ ነው። الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، والأمن والإياس ينقلان عن ملة الإسلام، وسبيل الحق بينهما لأهل القبلة، ولا يخرج العبد من الإيمان إلا بجحود ما أدخله فيه، والإيمان هو الإقرار باللسان والتصديق بالجنان. ተራ ቁጥር 59 ላይ እንገኛለን። ያው ባለፈው በተራ ቁጥር 57 እና 58 ላይ ሰዎች በሰሩት ወንጀል ምክንያት ከዲነል ኢስላም ሊወጡ እንደማይችሉ፣ እንደ ኸዋሪጆች እንደማናከፍራቸው፣ ይልቁኑ ወንጀለኛ ናቸው፣ ግን ሙስሊም ሙእሚን ተብለው ይጠራሉ። ከአላህም ይቅርታ ሊያደርግላቸው ምህረቱን ተስፋ የሚደረግላቸው መሆናቸውን፣ ከተቀጡ እንኳ በተቀጡበት እሳት ዘላለም እንደማይዘወትሩ የኛ አቋማችን ነው። እንደ አህለ ሱና ወልጀማዓ አቂዳችን ይህ ነው ብለን ነበር ያቆምነው። ከዛ የቀጠለውን ነው የምናየው። ተራ ቁጥር 59 ሸይኹ ምን ይላሉ? ኢማም አቡ ጃዕፈር አጠሃዊ ረሂመሁላህ والأمن والإياس አሉ። والأمن አላህ በምሰራው ወንጀል ምክንያት ወዲያውኑ ቅጣት አያመጣብኝም ብሎ የእሱን አዘናግቶ መያዝ መተማመን ማለት ነው። الأمن من مكر الله። ወንጀለኞች ወንጀል ሲሰሩ በወንጀል ባህር ውስጥ ሲዘፈቁ እያየ እየሰማ እያወቀ ዝም ሲላቸው ይሄ ዝምታው ለኸይር ነው፣ ምንም ቅጣት አያመጣብኝም፣ አዘናግቶ ሊይዘኝ አይደለም ብሎ መተማመን ይባላል። እንዲህ አይነት መተማመንና والإياس በተቃራኒው ደግሞ እስካሁን ለሰራሁት ወንጀል ከዚህ በኋላ ምንም አይነት ምህረት ሊያደርግልኝ አይችልም፣ ከሱ ምህረት ሙሉ በሙሉ ተስፋ ቆርጫለሁ ብሎ ተስፋ መቁረጥ፣ ሁለቱም ينقلان عن ملة الإسلام ከኢስላም መንገድ ባለቤቱን ነቅለው ያወጡታል፣ ወደ ኩፍር ይከቱታል። وسبيل الحق ትክክለኛው መንገድ ወይም ጎዳና ምንድን ነው ከተባለ بينهما በሁለቱ መሃል ያለውን ሚዛናዊ አቋም መያዝ ነው። ወንጀልም በሰራ ሰዓት ቶሎ ወደ ተውበት መቻኮል አለበት። ምናልባት ጌታዬ ሊቀጣኝ ነው አዘናግቶ ሊይዘኝ ነው ብሎ በመፍራት፣ እንዲሁ ደግሞ ተውበት ካደረግኩኝም ደግሞ ምህረቱ ሰፊ ነው፣ ከዚህ ይህን ሁሉ ወንጀሌን የሚምር አምላክ ነው ብሎ አላህ ላይ ተስፋ አድርጎ ሚዛናዊ አመለካከትን መከተል ትክክለኛው መንገድ ይሄ ነው። لأهل القبلة ነው። ታዲያ ወደ ቂብላ ዞሮ ለሚሰግዱ ለሙስሊሞች ነው። ካፊር ሸሃደተይን ካልያዘ በቀር በምንም አይነት መልኩ ምህረትን አያገኝም ነው። ስለዚህ እኛ የቂብላ ሰዎች ነን። በቀን አምስት ጊዜ ወደ ቂብላ ዞረን ለአላህ እንሰግዳለን የምንል ሙስሊሞች በምንሰራው ወንጀል ላይ ያለን አቋም ሊሆን የሚገባው بين الخوف والرجاء፣ አላህ ሊቀጣኝ ይችላል፣ አዘናግቶ ድንገት ከያዘኝ ማምለጫ የለኝም ብሎ መፍራት፣ ወደ እሱ ከተመለስኩኝ ደግሞ ምህረቱ ሰፊ ነው፣ እንኳን ለኔ ለዓለም ሕዝብ ሁሉ የሚበቃ ራህመት አለው ብሎ ደግሞ ራህመቱ ላይ ተስፋ ማድረግ እንጂ ምንም አያደርገኝም ብሎ ሙሉ በሙሉ መተማመን ወይ ደግሞ በተቃራኒው አይምረኝም ብሎ ተስፋ መቁረጥ ይሄ የካህዲያን ባህሪ ነው። እዚህ አንድ ኪታብ ላይ ምን ይላል ማብራሪያው ከእናንተ ኪታብ በፊት? المراد بالأمن الأمن من مكر الله ይላል። አምን ሲባል እዚህ ጋር የተፈለገው የአላህን መክር አዘናግቶ መያዝን መተማመን ማለት ነው። አዘናግቶ መያዝ ማለት ወንጀለኞች ወንጀል ሲሰሩ አላህ ግን ኒዕማውን በቀጣይነት እየሰጣቸው ምንም ቅጣት ካላከባቸው እያዘናጋቸው ነው ማለት ነው። እነዛ ሰዎች ደግሞ ይህን ስራችንን አላህ ወዶታል ብለው የሚሰሩት ጥፋት መሆኑን እያወቁ ከዘወተሩ ተማምነዋል ማለት ነው። ምንም አያደርገንም ብሎ እንዲህ አይነቱ ተግባር ከመስመር ያስወጣል። والمراد بالإياس፣ ኢያስ የሚለው ደግሞ اليأس من روح الله።
ከአላህ ራህመት ተስፋ መቁረጥ። ሰውየው በተደጋጋሚ የሰራውን ብዙ ወንጀል ያስብና ከአላህ ራህመት ጋር ማነጻጸሩን ትቶ የወንጀሉን ክብደት ብቻ ተመልክቶ ይሄን ሁሉ ጥፋት ከሰራው በኋላማ አሁን ይቅርታ ብጠይቀው እንዴት ይምረኛል ብሎ የአላህን ራህመት አጥብቦ ተመልክቶ ከወንጀሉ ክብደት አንጻር ተስፋ መቁረጥ ደረጃ መድረስ ማለት ነው። እነዚህ ሁለቱም ምንድን ናቸው? ከኢስላም መንገድ ያስወጣሉ ነው በጥቅሉ። أي كل منهما كفر፣ ይሄ የኩፍር ወይም የካፊሮች አቂዳ ነው። ينقل عن الملة ከመንገድ ያስወጣል። وأما سبيل الحق ትክክለኛ መንገድ የሚባለው فبين الأمن والإياس ተስፋ በመቁረጥና በመተማመን መሃል ነው። وهو الخوف والرجاء ይባላል። መፍራትም ተስፋ ማድረግም። وكما روي في الحديث عن النبي صلى الله عليه وسلم أنه قال በአንድ ሐዲስ ላይ እንደተዘገበው የአላህ መልእክተኛ ምን ብለዋል? ألا أنبئكم بأكبر الكبائر አሉ። የታላቆች ሁሉ ታላቅ አይከብዱ የከበደ ወንጀል ማለት ምን እንደሆነ አልነግራችሁም እንዴ አሉ። እሳቸውም መልሱን ሰጡ። الإشراك بالله፣ መቼም ከሁሉም የሚቀድመው ሁሌ የሚወገዘው በአላህ ሐቅ ላይ ተጋሪን የማበጀት ስራ ነውና በአላህ ላይ ማጋራት አሉ። ሁለተኛ ሳይከብዱ የከበደው والأمن من مكر الله፣ ከአላህ አዘናግቶ መያዝ መተማመን፣ ምንም አይመጣብኝም ማለት። ሶስተኛ واليأس من روح الله፣ ከአላህ ራሕመት ተስፋ መቁረጥ ነው ብለው ነቢያችን صلى الله عليه وسلم ነግረውናል። ይሄ ደግሞ የካፊር ባህሪ እንደሆነ አላህም በቁርአኑ ነግሮናል። ስለ ከተማዋ ሰዎች አላህ ሲናገር ምንድን ነው ያለው? ሱረቱል አዕራፍ ላይ ولو أن أهل القرى آمنوا واتقوا፣ የከተማዋ ሰዎች መካም ይሁን ሌሎች ማለት ነው፣ በጌታቸው ያመኑ እሱን የፈሩ የተጠነቀቁ ቢሆኑ ኖሮ لفتحنا عليهم بركات من السماء والأرض፣ ከሰማይና ከምድር ብዙ በረካዎችን በከፈትንላቸው በሰጠናቸው ነበር። ولكن كذبوا፣ ነገር ግን አስተባበሉ፣ በተላከላቸው መልእክተኛ ካዱ። فأخذناهم بما كانوا يكسبون፣ ይሰሩት በነበረው መጥፎ ስራ ምክንያትም ወዲያውኑ በቅጣት ያዝናቸው። أفأمنوا مكر الله፣ የአላህን አዘናግቶ መያዝ ተማመኑ እንዴ ይላል። ምንም ቅጣት አያመጣብንም፣ ምንም አይለንም፣ የእሱን ዝምታ እንደዛ ተጠቅመው ተማመኑ እንዴ? فلا يأمن مكر الله إلا القوم الخاسرون። የአላህን አዘናግቶ መያዝ የሚተማመን የለም የከሰሩ ህዝቦች ካልሆኑ በስተቀር ነው ያለው። ስለዚህ ይሄ ምን ያሳየናል ማለት ነው? الأمن ينقل عن الملة የካፊሮች ድርጊት ስለሆነ ከመንገድ ያስወጣል ነው። ያስም እንደዛው ዩሱፍ ዓለይሂ ሰላምና ወንድሞቹን በመፈለጉ ሂደት ላይ አባታቸው ያዕቁብ ዓለይሂ ሰላም ምን ብሎ ነበር? يا بني اذهبوا فتحسسوا من يوسف وأخيه፣ ልጆቼ ሆይ ዩሱፍንም ወንድሙን ለመፈለግ በደንብ በርቱ፣ ጥናት አድርጉ፣ ሂዱ። ولا تيأسوا من روح الله፣ ከአላህ ራህመት መቼም ቢሆን ተስፋ እንዳትቆርጡ። إنه لا ييأس من روح الله إلا القوم الكافرون፣ ከአላህ ራህመት ከሃዲያን የሆኑ ህዝቦች ካልሆኑ በስተቀር ሙስሊም ተስፋ አይቆርጥምና ብሏል። ከዚህ ተነስተን الأمن والإياس ينقلان عن ملة الإسلام ማለት እንችላለን ማለት ነው። ስለዚህ የፈለገ ወንጀላችን ቢደራረብ ቢደጋገም የተለያየ አይነት ቢሆን ለምን ሰማይ አይደርስም? ገርገራ ውስጥ ከመግባታችን ከሆነ በፍጹም ከአላህ ራህመት ተስፋ መቁረጥ የለብንም። ጉዳዩ ደግሞ እንደዛ ከሆነማ መጨረሻ ሰዓት አካባቢ ላይ ተውበት አደርጋለሁ አሁን እንደፈለግኩ ልሁን ተብሎ ደግሞ የአላህን አዘናግቶ መያዝ መተማመንም የለብንም። ቅጣቱ መቼ እንደሚመጣ አናውቅምና ማለት ነው። እስካሁንም ዝም የተባልነው ከራህመቱ ስፋት የተነሳ ተውበት የምናደርግበትን እድል ሊሰጠን ፈልጎ ነው ብለን ቶሎ መመለስ አለብን ነው። إن الله يقبل توبة العبد ما لم يغرغر፣ ሰውየው ጣረ ሞት ውስጥ እስካልገባ ድረስ አላህ የባሪያውን ተውበት የሚቀበል ጌታ ነው። ግን መቼ ነው ጣረ ሞት ውስጥ ምንገባው? ሞት መቼ ይመጣል የሚለው በእኛ እጅ ስላልሆነ ለተውበት መቻኮል ያስፈልጋል። እና ከታች ማብራሪያው ላይ ምን ይላል? أي يجب أن يكون العبد፣ አንድ የአላህ ባሪያ እንዲህ ሊሆን ግድ ይለዋል ነው። ምን ሊሆን? خائفا راجيا፣ በወንጀሉ ምክንያት የጌታውን ቁጣና ቅጣት የፈራ እንዲሁም ደግሞ ተውበት ካደረግኩኝ ምህረቱ ሰፊ ነው ብሎ ራህመቱን የከጀለ ሊሆን ይገባዋል። فإن الخوف المحمود الصادق፣ ፍርሃት ሲባል ምንድን ነው ከተባለ فإن الخوف المحمود الصادق እውነተኛ የሆነና የተመሰገነ ፍርሃት የሚባለው ما حال بين صاحبه وبين محارم الله፣ በሰውየው በሚፈራው ባሪያና የአላህን ድንበር በመጣስ የእሱን ሐራሞች በመዳፈር መካከል መጋረጃ የሆነ ከሆነ ነው።
አላህን እፈራለሁ ማለት ትክክለኛ ፍርሃት ትርጉሙ ያ በልብህ ያለው ለአላህ ያለህ ፍራቻ ሐራም እንዳትሰራ ከገደበህ፣ ከሐራም ካስጠነቀቀህ ይሄ ትክክለኛ እውነተኛና የተመሰገነ ፍርሃት ይባላል። አለበዛ በሐራም ላይ እየዋኘ ሁሌ ምንም ራሱን አያቅብ፣ ለውጥ አያመጣ፣ ግን አላህን ፈሪ ነኝ ቢል እንዲህ አይነቱ ፍርሃት ትክክለኛ አይደለም። አልማሕሙድ የተመሰገነ፣ አሳዲቅ እውነተኛ የሆነ ፍርሃት ማሓለ የጋረደ መሆን አለበት። በይነ ሳሒቢሂ አላህን ፈራለሁ በሚለው በፈሪው ሙእሚን ልብና ወበይነ መሓሪሚላህ አላህ ክልክል ያደረጋቸውን ድንበር እንዳትጥስ የሚጋርድህ የሚከላከልህ ከሆነ ይሄ ትክክለኛ ፍርሃት ነው። ፈኢዛ ተጃወዘ ዛሊክ ይሄንን ድንበር የጣሰ ከሆነስ፣ ምንም የማይገድበው ከሆነ፣ እንደፈለገ የሚጨማለቅ ከሆነ ኺፈ ሚንሁ ልያእስ ወልቁኑጥ እንደውም ተስፋ መቁረጥና በራስ አለመተማመን ሊፈራለት ይገባል። እዛ ደረጃ ሁሉ ሊያደርሰው ይችላል ማለት ነው። ስለዚህ ኸውፍም ያስፈልጋል። በተቃራኒው ወረጃ አልማሕሙድ ረጃእስ እንደዚሁ ደግሞ በአላህ ላይ ተስፋ ማድረግ መከጀል ሲባል ምን ማለት ነው? ትክክለኛ ገጽታው ልክ ፍርሃትን አላህን ከማመጽ የሚገድበን ብለን እንደተረጎምነው ሁላ ረጃ አላህ ላይ ተስፋ ማድረግ መከጀል ሲባል አልማሕሙድ ትክክለኛና የተመሰገነ የሚባለው ምን አይነት ነው? ረጃአ ረጁሉን ዓሚለ ቢጣዓቲላህ አላህን በመታዘዝ ላይ የሚሰራ ሰው ረጃ ነው። على نور من الله ከአላህ በሆነ ብርሃን በቁርአን በሱና እየተመራ فهو راج لمغفرته የጌታውን ምህረት ሚከጅል ተስፋ የሚያደርግ ከሆነ የእሱ ረጃ ማሕሙድ ይባላል። አለበዛ የታዘዘውን አይሰራም፣ የተከለከለውን አይጠነቀቅም፣ ይዳፈራል። ግን ጌታዬ ራህመቱ ሰፊ ነው ይምረኛል ብሎ ይናገራል። እንዲህ አይነቱ ረጃ ማሕሙድ አይባልም። ይሄም የተወገዘ ነው። ትክክለኛ ረጃ አላህ ላይ መከጀል ማለት የታዘዝከውን እዚህ ጋር እየሰራህ የተከለከልከውን ደግሞ እየተጠነቀቅክ መስመር ስትጥስ ደግሞ በተውበት በኢስቲግፋር እየተመለስክ አላህ ይምረኛል ብለህ ተስፋ ብታደርግ ይሄ ትክክል ነው። ራስን ከመጣል ካለመስራት ጋር ረጃ የሚባል ነገር የለም ማለት ነው። ግልጽ ነው። እነዚህ ሁለቱ መገለጫ ናቸው። ቃል አላሁ ተዓላ አላህ እንደዚህ ይላል፣ ኢነ ለዚነ አመኑ እነዚያ በጌታቸው ያመኑ፣ ወለዚነ ሃጀሩ በእምነታቸው ምክንያት መኖሪያ ሀገራቸውን ለቀው የተሰደዱ፣ ወጃሃዱ ፊ ሰቢልላህ በአላህ መንገድም ዲነል ኢስላምን የበላይ ለማድረግ የላኢላሃ ኢለላህን ባንዲራ ከፍ አድርጎ ለመስቀል የታገሉ ሰዎች ኡላኢከ የርጁነ ረሕመተላህ አለ። የጌታቸውን ራህመት የሚከጅሉ እነሱ ናቸው አለ። ምን ከማድረጋቸው ጋር? በአላህና በመጨረሻ ቀን ያመኑ ናቸው። አላህን በነጻነት ለማምለክ ሲሉ ከተጨቆኑበት ቦታ አገር ለቀው የተሰደዱ ናቸው። ንብረት ቤተሰብ ሁሉ ትተው ሊወጡ ይችላሉ። እንደገና ለኢስላም ክብር ጠላትን የሚታገሉ ናቸው። ይሄን ከማድረጋቸው ጋራ ነው ኡላኢከ የርጁነ ረሕመተላህ የአላህን ራህመት ተስፋ የሚያደርጉት። ራህመቱን ተስፋ ማድረግ ተቀማጭ ሆኖ አይደለም ማለት ነው። ከኛ የሚጠበቅብን የቻልነውን እየሰራን የጎደለውን ደግሞ አንተ ሸፍንልን አይነት ረጃ ነው ተቀባይነት ያለው። አላህ ደግሞ ለነዚህ ሰዎች ወላሁ ገፉሩን ረሒም ይቅር ባይ አዛኝ የሆነ አምላክ ነው ይላል። አማ ኢዛ ካነ ረጁሉ ሙተማዲየን ነገር ግን ሰውየው ከሆነስ متماديا في التفريط والخطايا ድንበር በመጣስና በኃጢአት ባህር የሚዘወትር ሁሌም የሚዋኝ ከሆነስ የማይመለሱ ነው ከተገኘ ግን يرجو رحمة الله بلا عمل ምንም ስራ ሳይሰራ የጌታውን ራህመት የሚከጅል ሆኖ ከተገኘ فهذا هو الغرور والتمني والرجاء الكاذب ነው የሚባለው። ይሄ የተመሰገነ ትክክለኛ ተስፋ ሳይሆን هو الغرور ሽንገላ ነው፣ ራሱን እያታለለ ነው። والتمني ከንቱ ምኞት ነው፣ የማይረጋገጥ ነገር እየተመኘ ነው። والرجاء الكاذب የውሸት የሆነ ተስፋም እያደረገ ነው የሚባለው እንጂ አላህ ላይ በጣም ተመክቷል፣ ትክክለኛ ተስፋ አድርጓል አይባልም። ትክክለኛ ተስፋ ከልፋት ጋራ ነው። መቼም አላህ ያዘዘንን 100% ልንፈጽም አንችልም። የተከለከልነውን 100% ተጠንቅቀን ንጹህ ልንሆን አንችልም። አላህን በመፍራታችን እና ራህመቱን በመከጀላችን ሰበብ የቻልነውን እንሰራለን። ላጠፋናቸው ሁሉ ደግሞ ይቅርታውን እንጠይቃለን። የዛኔ የእሱን ራህመት ተስፋ ብናደርግ ትርጉም አለው ለማለት ነው። ግልጽ ነው ወንድሞች። አጠቃላይ 59ኛው እንደ አህለ ሱና ወልጀማዓ አቋም አላህ ላይ የሚኖረን ተስፋና ፍራቻ በዚህ መሃል መሆን አለበት። ምንም አያደርገኝም ብሎ መተማመን ወይ ደግሞ ከዚህ በኋላ አይምረኝም ብሎ ተስፋ መቁረጥ ይሄ የእውነተኛ ሙስሊም ባህሪ ሳይሆን የካፊሮች መገለጫ ነው። እንደውም ግለሰቡን ከኢስላም ሙሉ በሙሉ ያስወጣዋል። እኛ በስራችን እንደማንተማመነው ሁላ እንደዚሁም ደግሞ ተስፋ መቁረጥም አግባብ አይደለም።
የፈለገ ኸይር ስራ ብንሰራ ዒባዳችን ምድር ላይ ካሉ ሰዎች ሁሉ የሚበልጥ ቢሆን እድሜ ልካችን እንኳ አንድ ጥፋት ሳይገኝብን ተወልደን እስክንሞት ፍጹም እንኳ ሆነን ራሱ ብንገኝ እንኳን የአላህን ጀነት አይደለም ዱንያ ላይ የዋለልንን የአንዱን የአይን ኒዕማ መመለስ አንችልም። ይሄንን ካወቅን ምንድነው የቻልነውን እንሰራለን። ትልቁ ተስፋችን ግን የአላህ ራህመት ነው። ረሱል ዓለይሂ ሰላቱ ወሰላም ከእናንተ መካከል አንዳችሁም ቢሆን ስራው ጀነት አያስገባውም ብለው ሲናገሩ ስራ ጀነት የማያስገባ ከሆነ ስራ ምንም አያደርግም አትስሩ አይደለም፣ መመካት በስራ ላይ አይደለም፣ በአላህ ራህመት ላይ ነው የሚለውን ሊያስተምሩ ነው። ስራው ራሱ እንደ ውጤት ሆኖ ጀነት የሚያስገባው የለም። አንተ አንድ መስሪያ ቤት ውስጥ ተቀጣሪ ሰራተኛ ከሆንክ በ5 ወይ በ10 ሺህ ብር ደሞዝ ከተስማማህ ወሩ የደረሰ ጊዜ መስሪያ ቤቱ የላብህን ዋጋ ሊከፍልህ ግድ ነው። አንተም ሐቄም ብለህ መጠየቅ ሙሉ መብት አለ። ነገ አላህ ቃል የገባልህን ጀነት በራህመቱ ምክንያት ይሰጥሃል እንጂ ዱንያ ላይ በሰራሁት ስራ ምክንያት ብትል ስራህና ጀነት በፍጹም የሚገናኙ አይደሉም እንደ ክፍያ ከታየ። ስለዚህ ስራችሁ ማንኛችሁም ቢሆን ጀነት አያስገባውም ሲሉ ኢስቲሕቃቀን ማለት ነው፣ የተገባኝ ነኝ ብሎ ማመን የለበትም። ይሄ የሙዕተዚላዎች አፍካር ነው። ሙዕተዚላዎች ሰው በስራው ነው ጀነት የሚገባው ተገቢው ነው ይላሉ። እኛ ደግሞ የምንለው የአላህን ራህመት ለማግኘት ስራ ሰበብ ነው እንጂ ውጤት መሆን በፍጹም አይችልም። እንኳን ጀነትን የሚያህል ዘላለማዊ ኒዕማ ውጤት ሆኖ ሊያስገኝልን ይቅርና የዱንያውን ኒዕማ እንኳን ላ ቱሕሱሃ እኮ ነው የተባልነው። ውለታውን አትመልሱም ሳይሆን ቆጥራችሁ ራሱ አዘልቁትም ነው። በቃ ከመነሻው እሱም የዱንያው ነው፣ የአኼራው ምን ሊሆን ነው? ስለዚህ ማንኛችሁም ስራው ጀነት አያስገባውም ሲሏቸው እነሱም ደፋር አይደሉ። ወላ አንተ ያ ረሱላላህ አሉ። እርሶም ራሱ ቢሆኑ በስራዎች ጀነት አይገቡም። ቃለ ወላ አና፣ አዎ እኔም ብሆን። ታዲያ ምንድን ነው ተስፋችን? ኢላ አን የተገመደኒ አላሁ ቢረሕመቲን ሚንሁ ወፈድል፣ ከራሱ በመነጨ ራህመት እዝነት እንዲሁም ትሩፋት ካልሸፈነኝ በስተቀር ስራዬ ብቻውን ብቁ ሆኖ ጀነት አይከተኝም ነው። አያስፈልግም ማለት አይደለም፣ ሰበብ ነው። ቢማ ኩንቱም ተዕመሉን ይላል ቁርአን። ባኢቷ ሰበብያ ከሆነች ቢሰበቢ ማ ኩንቱም ተዕመሉን ማለት ነው። ትሰሩት በነበረው ስራ ምክንያት፣ ውጤት ግን መሆን አይችልም። ፕሮቴስታንቱ ዓለም ሰው በስራው አይጸድቅም ነው የሚለው። በኢየሱስ በማመን ብቻ ነው አንድ ሰው ሚድነው። ለእኔ ኃጢአት ዋጋ ከፍሎልኛል፣ ሕግን እሱ ፈጽሞልኛል ብሎ ካመነ በማመኑ ይጸድቃል። በስራ እጸድቃለሁ ካለ ግን እሱ የከፈለውን ዋጋ ከንቱ ማድረግ ነው ነው የሚሉት። ሌሎቹ አሁን በስራ እንጸድቃለን ከሚሉት ጋር እርስ በርስ ምን አላቸው ማለት ነው? እዛ ኺላፍ አለ። ጉዳዩ ወደኛ ከመጣ እንደ ኢስላምኛ የምናየው ስራ ጀነት ለመግባት ምንድን ነው ከእምነት ቀጥሎ ሰበብ ነው ነው። ግልጽ ነው። በዚህ መልክ እንድናምን ነው ነው። 60ኛ ምን አሉ ሸይኹ? ወላ የኽሩጁ ልዓብዱ አንድ የአላህ ባሪያ አይወጣም ሚነል ኢማኒ ከእምነት አጥር አማኝ ተብሎ እንደተሰየመው ሁላ ከዛ ከእምነት አጥር ከሃዲ ተብሎ አይወጣም ኢላ ቢሆን እንጂ ቢጁሑዲ ማ አድኸለሁ ፊህ እሱን እንዲገባ ያደረገውን ነገር በመካዱ ካልሆነ በስተቀር አሉ። ያው ዋና መልእክቱ ረድ ለማድረግ የተፈለገው ሸይኹ ለኸዋሪጆች ነው። ቅድም እንዳልኳችሁ ኸዋሪጆች፣ ሙዕተዚላዎች፣ ኢባድያ ይሄ ኦማን ሀገር ያሉት ማለት ነው። አጠቃላይ ኦማን ላይ ረስሚይ ነው፣ officially ነው፣ የኢባድያ መዛብ ተከታይ ናቸው። እነዚህ ሶስቱ ግሩፖች ሰውን በከባኢረ ዙኑብ ያከፍራሉ። ትልቅ ወንጀል የሰራ ሰው ካፊር ነው ይላሉ። በተለይ ኢባድያዎችና ኸዋሪጆች። ሙዕተዚላዎች فإنه منزل بين منزلتين ነው የሚሉት። በሁለት እንትኖች መሃል መሃል ሰፋሪ ነው፣ ሙእሚንም አይባልም ካፊርም አይባልም። ተውበት ሳያደርግ በዛው ከሞተ ግን ከጀሃነም እሳት አይወጣም ነው። ያው ዞሮ ዞሮ ካፊር ነው እንደማለት ነው። እና ለነሱ ረድ ሲሰጡ በፍጹም አንድን ሰው ካፊር የምንለው የገባበትን ነገር ክዶ ካልወጣ በስተቀር በሰራ ወንጀል ምክንያት ካፊር አይሰኝም ለማለት ነው። ስለዚህ ولا يخرج العبد من الإيمان ከኢማን አጥር አይወጣም፣ ከሃዲ አይሰኝም إلا بجحود በመካድ ካልሆነ በቀር። ምንን መካድ? ما أدخله فيه እሱን ወደ እስልምና ያስገባው። ለምሳሌ ሰውን ወደ እስልምና የሚያስገባው ምንድን ነው? ሸሃደተይን ነው አይደል? ያንኑ ሸሃደተይን ካልካደ በስተቀር ሌላ ወንጀል ስለሰራ ሸሃደተይኑ ፈርሶ ከኢማን የሚወጣ ኩፍር ውስጥ የሚገባ አይደለም ነው። ሸርሕ ላይ ግን ያው የተቃወሟቸው አሉ። ይሄ የሙርጂአዎች አቋም ነው፣ ትክክል አይደለም የሚሉ አሉ። እናንተው ኪታብ ላይ ያለው ማብራሪያ ስናይ وقد يخرج من الإسلام በእርግጥም ሰውየው ከኢስላም ሊወጣ ይችላል። بغير الجحود ከመካድም ውጪ ባለ ነገር የሚያስወጣው አለ። እኛ ይሄን ነው የምንከተለው ነው። لأسباب كثيرة ለብዙ ምክንያቶች بينها أهل العلم የኢስላም ሊቃውንት ዑለማዎች በኪታባቸው ላይ እንዳብራሩት፣ በተለይ في باب حكم المرتد ሙርተድን በተመለከተ ወይም ከእምነት በኋላ ወደ ክህደት የተመለሰው ሸሪዓዊ ብይኑ ምንድን ነው በሚለው ባብ ላይ አንድ ሰው መቼ ነው ሙርተድ የሚሆነው፣ ከእምነት አጥር ወጥቶ ከሃዲ የሚሆነው መቼ ነው የሚለውን ሲያብራሩ ሸይሁ ከገለጹትም ውጪ ክህደት ያልታከለበት ሆኖ ነገር ግን ኩፍር ውስጥ የሚከተው ሌላም ነገር ሊኖር ይችላል። ስለዚህ ሸይኹ አንዱን part ብቻ ነው የጠቀሱትና ዑሙመን በጥቅሉ በመካድ ካልሆነ በስተቀር ሰው አይወጣም የሚለውን አንቀበልም ነው እንደ ማብራሪያ። ማስረጃም አምጥተዋል አንቀበልም ባሉበት። ለምሳሌ من ذلك ይላሉ፣ ከነዚህ ነገራት አንድን ሰው ከእምነት አጥር ሊያስወጣው ከሃዲ ሊያሰኘው የሚችል ከክህደት ውጭ ምን አለ ቢባል طعنه في الإسلام ኢስላምን ቢተች ቢያንቋሽሽ ለዚህ ዘመን የሚሆን ሃይማኖት አይደለም ቢል በዚህ ንግግሩ ብቻ ሸሃደተይንን ካደም አልካደም ኢስላምን በመተቸቱ ግለሰቡ ምን ይሆናል? ከኢስላም አጥር ይወጣል፣ ከሃዲ ይሰኛል። أو في النبي صلى الله عليه وسلم ወይ ነቢያችንን ቢተቻቸው ቢያንቋሽሽ ክብራቸውን ዝቅ ቢያደርግ፣ أو استهزاؤه بالله በጌታው በአላህ የሚያላግጥ የሚያሾፍ ከሆነ፣ ورسوله በመልእክተኛው በላከው፣ أو بكتابه ወይ ባወረደው መጽሐፍ በቁርአን የሚያሾፍ የሚያላግጥ ከሆነ እስኪ ክድ አይደለም የምንጠብቀው። ማሾፍ ማላገጡ ብቻ ምን ያደርገዋል? ያስወጣዋል። أو بشيء من شرعه سبحانه ጌታችን አላህ ከደነገገው ሸሪዓ በአንዱም የሚያሾፍ ቢሆን የሸሪዓ ድንጋጌዎች አሉ። ይሄ ዋጅብ ነው ልትሰሩት ግድ ነው፣ ይሄ ሐራም ነው አትቅረቡ ራቁ፣ ይሄ ሙባህ ነው የተፈቀደ ነው በአግባቡ ተጠቀሙ እያለ ኢስላም የደነገጋቸው የአምልኮ ስርዓቶች ህግጋቶች አሉ። በእነዚህ ህግጋት የሚያሾፍ የሚቀልድ ከሆነ ከኢስላም ይወጣል። لقوله تعالى እንዲህ ስላለ قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم ይላል። ሙናፊቆች ተሰብስበው በነቢያችን صلى الله عليه وسلم እና በሰሃባዎች ሲያሾፉ ما رأينا مثل هؤلاء قرائنا አሉ። እንደነዚህ ቁርአን ቀሪዎቻችን አይነት አምሳያ እኮ አይተናናቅም አሉ። ምን አይነት አምሳያ? أرغب بطونا ሲበሉ ለሆዳቸው በጣም ከጃይ ሆዳም ስግብግብ የሆኑ፣ وأكذب ألسنا ሲናገሩ በምላስ እጅግ በጣም ዋሾ የሆኑ፣ وأجبن عند اللقاء ጠላት ጋር ደግሞ ፊት ለፊት ሲገናኙ እንደነሱ አይነት ፈሪ በፍጹም አይተናናቅም ብለው በመልእክተኛውና በሰሃባው ቀለዱ። አንዱ ሰሃባ ከመካከላቸው ነበረና ተነሳና كذبت ዋሸህ አለው። አሁን ያልከው ትክክል አይደለም፣ ولكنك منافق፣ ነገር ግን አንተ አስመሳይ ሙናፊቅ ስለሆንክ ነው፣ ይሄንን ነገር ለአላህ መልእክተኛ እናገራለሁ ብሎ ሄደ። ይሄኛውም ከኋላ ተከትሎ መጣ። ሁለቱንም የቁርአኑ አንቀጽ ቀደማቸው እነሱን ማለት ነው። ለምንድን ነው ይሄን የምታደርጉት? ለምን ታላግጣላችሁ ሲባሉ ምንድን ነው የሚሉት አለ ኢነማ ኩና ነኹዱ ወነልዓብ፣ ላ እኛ እኮ በሐሳብ ሰምጠን እየተጫወትን መንገዱን እንዲያጋምስልን የተጓዦች የሙሳፊሮች ወሬ እያወራን እንጂ ከልብ አምነን ፈልገን ጉዳዩን ማሾፍ ፈልገን አይደለም ነው ያሉት ለመልእክተኛው። የዛኔ አላህ ምን አላቸው? ቁል በላቸው አቢላሂ በጌታችሁ በአላህ ነው እንዴ? ወአያቲሂ በአንቀጾቹ ነው እንዴ? ወረሱሊሂ እንዲሁም በመልእክተኛው ነውን? ኩንቱም ተስተህዚኡን ትሳለቁ ታላግጡ የነበራችሁት አለ። ላ ተዕተዚሩ ምንም አይነት ምክንያት አታቅርቡ አለ። ከዚህ በኋላ ቀድ ከፈርቱም በዚህ ንግግራችሁ ብቻ በእርግጥም ክዳችኋል። ባዕደ ኢማኒኩም በምላስ አመንን ካላችሁ ከእምነታችሁ በኋላ አለ። ስለዚህ ንግግርም ምን ያደርጋል ማለት ነው? ከመካድም ሌላ ያከፍራል ማለት ነው። ይሄን መሰረት በማድረግ ሸይኹ የተከተሉት ጥቅላዊ የሆነውን አገላለጽ ብንቀበለውም ከጅሁድ ከመካድም ውጪ ሰውን ከኢስላም የሚያስወጡ አሉ ብለን እናምናለን ነው። በሌላ ማብራሪያ ላይ ደግሞ ሌላ ሸይኽ ላይ ደስ የሚል ማብራሪያ ሰጥተውታል። ይሄን እንደ ትክክል አንወስደውም። እንደውም ፈልኩፍሩ ኸምሰቱ አንዋዕ ይላል ሸይኹ ሲያብራራው ይሄን ነገር ሰውን የሚያከፍረው አምስት አይነት ነው ይላል። በጥቅሉ ስንት አይነት? አምስት አይነት። ከልብ አድምጡኝ። ማን ማን ነው? النوع الأول የመጀመሪያው አይነት يكون باعتقاد القلب وجحوده እኚሁ ሸይኽ እንዳሉት በልቡ በሚያምነው እምነትና በልቡ በሚያሳየው ክህደት ሰውየው ሊከፍር ይችላል። ከኢማን አንዱ የሚያስወጣው ያ ልቡ ላይ ያለውን እምነቱን ተመልሶ መካዱ ነው። كما ذكر المؤلف የኪታቡ አዘጋጅ ኢማም አቡ ጃዕፈር አጣሐዊ رحمه الله እንዳወሱት ማለት ነው። አንዱ ክህደት ነው። ሰውየው ለምሳሌ የአላህን ጌትነት ከካደ ወይም ደግሞ የተሳሳተ እምነት አላህ ላይ ካሳደረ፣ ልጅ አለው፣ ሚስት አለው፣ ተወለደ ወለደ የሚል የተሳሳተ እምነት ካሳደረ በዚህ የተሳሳተ እምነቱ ወይም ደግሞ የአላህን ጌትነት በመካዱ ከኢስላም አጥር ይወጣል። ይሄ አንደኛው በኢዕቲቃድ ጉዳይ ነው።
ሁለተኛውስ ሌላ ምን የሚያወጣው አለ ሲባል النوع الثاني يكون بالقول፣ በንግግርም ሰው ከኢስላም ሊወጣ ይችላል። በክህደት ብቻ ሳይሆን ልክ አሁን እንዳየነው ጌታውን ከተሳደበ ወይ መልእክተኛውን የሚሳደብ ከሆነ ወይ ዲነል ኢስላምን የሚሳደብ በሸሪዓው የሚያንቋሽሽ ከሆነ በልቤ ግን ይሄን ነገር አምኜበት አይደለም ቢልም ንግግሩ ብቻ ከኢስላም ያስወጣዋል፣ ያከፍረዋል። ልክ እንደ ሙናፊቆቹ ማለት ነው። ንግግር ሰውን ያከፍራል ነው። ሶስተኛስ ምን አለ ከእምነት ከንግግር ውጪ? النوع الثالث ሌላው ሶስተኛ ሰውን የሚያከፍረው يكون بالفعل action ተግባር ራሱ ስራም ያከፍራል። መናገር ብቻ አይደለም ወይ በውስጥ መካድና የተሳሳተ እምነት መያዝ ብቻ ሳይሆን የሚሰሩ ስራዎች በራሳቸው ሰውን ያከፍራሉ። ምሳሌ فلو سجد للصنم كفر بهذا السجود፣ ሄዶ ለጣዖት ከሰገደ ሰውየው በስግደቱ ምክንያት ብቻ ምን ሆኗል? ከፍሯል፣ ከኢስላም ወጥቷል። ተግባርም ያከፍራል ማለት ነው። ወይንም ደግሞ أو داس مصحفا بقدميه የጌታውን ቃል ቁርአንን በእግሩ ቢረግጠውስ ይሄ ተግባር ነው። ይሄ ተግባሩ ምን ያደርገዋል? ከኢስላም ያስወጣዋል። أو لطخه بالنجاسة ወይ ነጃሳ ቆሻሻ ስፍራ ላይ ወስዶ ቢጥለው ከነሱ ጋር ቢደባልቀው የጌታውን ቃል ይከፍራል። فإنه يكفر بهذا العمل በዚህ ስራ ምክንያት ይከፍራል። ولو لم يجحد ባይክድ እንኳን የጌታው ቃል መሆኑን እያመነ እንዲህ አይነት እርምጃ ከወሰደበት እርምጃው ራሱ action ኑ ያከፍረዋል ነው። ሌሎች ምሳሌዎችም እዛው ላይ ያሉ ማለት ነው። النوع الرابع አራተኛው አይነትስ يكون الكفر بالشك በመጠራጠር ብቻ ሰው ሊክድ ይችላል። ማመን የሚገባውን ነገር 100% አምኖ በልቡ ካልተቀበለ ይሄ ነገር ነው ወይስ አይደለም የሚል ጥርጣሬ ካደረበት በእምነት ጉዳይ ሸክ በራሱ ምንድን ነው? የኩፍር አንድ መገለጫ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ ነቢይ መሆናቸው ላይ እርግጠኛ ካልሆነ እውነተኛ ናቸው ወይስ ሐሰተኛ ብሎ የሚጠራጠር ከሆነ ቁርአን ከጌታው ዘንድ የመጣ የጌታው የአምላኩ የአላህ ቃል መሆኑ ላይ ጥርጥር ካደረበት በጌታው በአምላኩ በአላህ ጌትነት በእሱ አምላክነት ዙሪያ ሸክ ካደረ ኢስላም ቀጥተኛ ሃይማኖት ብቸኛው የጀነት መንገድ መሆኑ ላይ ጥርጥር ካደረበት ሸኩ ራሱ ምን ያደርገዋል? ያከፍረዋል። አላህ ከባሮቹ የቂን እርግጠኝነትን እንጂ ጥርጣሬን አይቀበልም። ሱረቱል አንፋል ላይ إنما المؤمنون እውነተኛ አማኞች ማለት الذين آمنوا بالله ورسوله ثم لم يرتابوا ያለው በአላህና በመልእክተኛው ያመኑ መሆናቸውን ከገለጸ በኋላ በዚህ እምነታቸው ያልተጠራጠሩ ነው የሚለው። መጠራጠር የከሃዲያንና የሙናፊቅ ባህሪ ነው። እንደዚሁም ሱረቱል በቀራ ላይ وبالآخرة هم يوقنون ብሎ ሙተቂኖችን ሲገልጽ እርግጠኛ የሆኑ ነው የሚለው። ከሞት በኋላ ህይወት ይኑር አይኑር እርግጠኛ አይደለሁም ጥርጥር አለኝ ብሎ ሰውየው زعم የሚያረግ ከሆነ ከፍሯል። زعم الذين كفروا أن لن يبعثوا እንዳለው። ስለዚህ መጠራጠር ራሱ አንድ የኩፍር መገለጫ ነው። ከዛ መዳኛው መንገድ ምንድን ነው? በአላህ ጌትነት፣ በእሳቸው ነብይነት፣ በቁርአን አምላካዊ ቃልነት፣ በኢስላም ቀጥተኛ ሃይማኖትነት ፍጹም እርግጠኛ መሆን አለበት ማለት ነው። አላህ ይወፍቀን። አምስተኛውስ እሺ እምነት ወይ ክህደት አለን፣ ንግግር አለን፣ እንደዚሁም ደግሞ action ተግባር አለን፣ ጥርጣሬ አለን። النوع الخامس አምስተኛው የኩፍር መገለጫ يكون بالترك والإعراض ችላ በማለትና በመተው። መተውም ያከፍራል። ምንን መተው? እንዲሰራ የታዘዘውን። የትኛውን ሲባል ያው ዋና የተፈለገው ሰላት ነው። የነቢያችን عليه الصلاة والسلام ሰሃባዎች لا يرون العمل تركه كفرا غير الصلاة ከሰላት በስተቀር አንድን የታዘዝነውን ስራ መተው ኩፍር አድርገው የሚመለከቱት ነገር የለም ነው። ሰላት የተወ ከሆነ ግን መተው ብቻ ምንድን ነው? ዋጅብነቱን ቢያምንም እንደማለት ነው፣ ኩፍር ነው። ምክንያቱም ሐዲሱ እንደሚለው العهد الذي بيننا وبينهم الصلاة فمن تركها فقد كفر ነው፣ ከፍሯል ነው። ያው ከፊል ዑለማዎች ዋጅብ መሆኑን እያመነ እንደገና ባለመስገዱ አላህ ፊት የሚጠየቅና የሚቀጣ መሆኑን ካረጋገጠ ቸልተኛ ሆኖ መተው ትንሹ ኩፍር እንጂ ትልቁ አይደለም ሲሉ፣ ሌሎቹ ደግሞ በዛሂር ነው የመጣው ከኢስላም ያስወጣዋል ነው የሚሉት። በተለይ ይህንን የሚሉ ሰዎች ብዙ ደጋፊ ማስረጃ ያመጣሉ። ዑመር ኢብኑ አልኸጣብ رضي الله عنه በመጨረሻው ሀያታቸውም ላይ የተናገሩትን أنه لا حظ له في الإسلام لمن ترك الصلاة፣ ሰላትን ሙሉ በሙሉ የተወሰው በእስልምና ውስጥ ምን የለውም፣ ምንም እጣ ፈንታ የለውም ነው። እንዴት ሙስሊም ተብሎ ይጠራል? አይደለም ሙሉ በሙሉ የተወው ይቅርና እየሰገደ የሚያቋርጠው እንኳን فويل للمصلين ተብለዋል። ወይል የሚባል ጀሃነም ተዘጋጅቶለታል እየተባለ ነው። ለነማን? ሰላት ለተዉ ሳይሆን للمصلين ለሰጋጆች ነው ያለው። ሙሉ በሙሉ የተወውማ ሌላ ሁክም ነው ያለው ነው። ስለዚህ ያው መተውም ራሱ ያከፍራል እንደማለት ነው። والله أعلم። አላህ ከኩፍር ይጠብቀን።
እሺ፣ 60ኛው ላይ ደግሞ ያለን አቋም ይሄ ነው። በቃ በጥቅሉ ሰዎችን የምናከፍረው በእነዚህ አምስት መንገድ ነው። ከዛ ውጪ ከባኢረ ዙኑብ ስለሰሩ፣ ወንጀል ላይ ስለተዘፈቁ ሙስሊሞች ይከፍራሉ ማለት አደለም ነው አቋማችን። እንደ ኸዋሪጅ፣ እንደ ኢባዲያና እንደ ሙዕተዚላ አናከፍርም። ዚና ቢሰራ ቢደጋግም፣ ኸምር ቢጠጣ፣ ደጋግሞ ቢሰክር፣ ቢዋሽ፣ ቢሰርቅ ታላላቅ ወንጀል ላይ ተዘፍቋል። ለጌታው ቁጣ ተላልፎ ተሰጥቷል። ከፈለገ ይማረው ይቅጣው፣ የእሱ ድርሻ ነው የሚሆነው። ይሄን ስለሰራ ግን ግለሰቡ ከእስልምና የወጣ ካፊር ተደርጎ አይታይም ነው። ነገር ግን በእምነቱ ከተጠራጠረ ወይም ደግሞ የሚክድ ከሆነ ማለት ነው፣ ወይንም ደግሞ ጣዖት አምላኪ ከሆነ፣ ሄዶ ለጣዖት የሚሰግድ አይነቱ ከሆነ ከኢስላም የሚወጣ ካፊር ይባላል ነው። 61ኛ የኢማን ምንነትን ደግሞ ሸይኹ ይገልጻሉ። والإيمان ኢማን የሚባለው ነገር ወይም እምነት ብለን የምንጠራው ትክክለኛ ፍቺው ምንድን ነው ከተባለ هو الإقرار باللسان والتصديق بالجنان አሉ። هو እሱም الإقرار እውቅና መስጠት በልብ ማረጋገጥ ነው። ማን ነው? هو الإقرار باللسان በምላስ ማረጋገጥ መመስከር ማለት ነው። والتصديق እውነት ብሎ መቀበል ነው። بالجنان أي بالقلوب በልቦና። አንድ ሰው የጉዳዩን እውነተኝነት በልቡ አምኖ ከተቀበለ፣ በምላሱ ከመሰከረ ምን ሆነ ማለት ነው? ሰውየው ሙእሚን ሆነ። ኢማን እምነት የሚባለው ይሄ ነው ፍቺው ነው። ይሄም ትክክል አይደለም ነው። እዚህም ላይ ተቃውሞ ገጥሟቸዋል። የሙርጂአዎች አቋም ነው። ትክክለኛው የኢማን መገለጫ እንደ አህለ ሱና ወልጀማዓ الاعتقاد بالجنان والنطق باللسان والعمل بالأركان ሶስተኛው መጠቀስ አለበት ነው። الاعتقاد بالجنان አንድ የጉዳዩን እውነተኝነት በልብ እውቅና ሰጥቶ ማመን መቀበል። ሁለት والنطق باللسان በምላስ መመስከር ስለዛ ነገር። የቀረው ሸይኹ ያልገለጹት ሶስተኛው والعمل بالأركان በሰውነት ክፍለ አካላታችን መተግበር፣ ስራው መገለጽ አለበት። ስራን ከልብ እምነት ገንጥሎ መግለጽ አይቻልም። አንድ part ነው። ስለዚህ ሰውየው በልቡ በትክክል ካመነ፣ በምላሱ ከመሰከረ፣ ሰውነቱ ደግሞ በታዛዥነት ከገለጸው በስራ ካሳየ የኢማን ትክክለኛው መገለጫው ይሄ ነው፣ ሙእሚን ነው። አለበዛ ስራን ከኢማን ነጥለን በልቡ ያመነው በምላሱ የመሰከረው ብቻ ነው ኢማን ከተባለ የሙርጂአዎችን አቋም እየደገፍን ነው። ኢርጃእን እነሱ አመልን ወደ ኋላ ያዘገዩታል። አንድ ሰው በልቡ ካመነ كامل الإيمان ነው 100%፣ ስራውንም ባይሰራ ነው የሚሉት። ይሄ ትክክል አይደለም ነው ከመነሻው። ስራ ራሱ ኢማን ውስጥ ይገባል። ለምሳሌ የነቢያችን صلى الله عليه وسلم ሰሃባዎች መዲና ላይ እያሉ ለ16 ለ17 ወራት ወደ በይቱል መቅዲስ ነበር ዞሮ የሚሰግዱት። ኋላ ላይ ጌታ አላህ ወደ ካዕባ እንዲያዞሩ መለኮታዊ ትእዛዙን አመጣና ቀሪው ሰላት ወደ ካዕባ ተጀመረ። ወደ ቤቱል መቅዲስ እየሰገዱ ወደ ካዕባ ከመዞራቸው በፊት አጀላቸው ደርሶ የሞቱ ሰሃባዎች ነበሩ። በህይወት ያሉ ሰሃባዎች ለነዛ ለሞቱ ታዘኑ። ቂብላው cancel ሲደረግ ወደዛ አካባቢ የተሰገደው ሰላት ሁሉ አብሮ cancel የሚደረግ ነበር የመሰላቸው። ለፍቶ መና እንደማለት ነው። የዛኔ አላህ ምን አለ? وما كان الله ليضيع إيمانكم የሚለውን አንቀጽ አወረደው። ኢማናችሁን ወይም ወደ በይቱል መቅዲስ መጀመሪያ ትሰግዱት የነበረውን ሰላት የሚያባክን ጌታ አይደለም። ወደ ፈለገው አቅጣጫ ዙሩ ብሎ ሲያዛችሁ የእናንተ ድርሻ ትእዛዙን ተቀብላችሁ ወደ ታዘዛችሁት ዞራችሁ መስገድ ነው። የመጀመሪያውም የመጨረሻውም የሰራችሁት ስራ ምንዳው ግን እኔ የማባክን ጌታ አይደለሁም ብሎ ተናገረ። ያንን ሰላት ኢማን ብሎ ከሰየመው ኢማን የሚለው ማዕና ውስጥ ማን ይካተታል ማለት ነው? ስራ ተግባርም አብሮ ይካተታል። ኢማሙ ሻፊዒ رحمه الله ቂሳው እውነተኛ ታሪክ ከሆነ አንዱ ሙርጂአ መጥቶ ተከራከራቸው አሉ። ስራ በፍጹም ኢማን ውስጥ አይገባም ነው። ምንድነው ማስረጃ ሲሉት إن الذين آمنوا وعملوا الصالحات ይላል በብዙ የቁርአን ክፍል ላይ። ኢማንና عمل صالح መልካም ስራን በዋው عطف አድርጎ and እና ብሎ አያይዞ ነው ያመጣው። العطف يوجب المغايرة አጥፉ መኖሩ እና የሚለው መለያየትን ያሳያል። ስለዚህ ኢማን ሌላ ነገር ነው፣ عمل صالح መልካም ስራም ሌላ ነገር ነው አላቸው። አሃ፣ አንተ እንዳልከው እዚህ ጋማ አጥፉ ሙጋየራን ግድ የሚል ከሆነ እንዳንተ አስተሳሰብ ሁለት ጌታ እያመለክ ነው አሉት። እሱ እንዴት አላቸው። ምክንያቱም አላህ ሲናገር رب المشرقين ورب المغربين ብሏል። ስለዚህ እንዳንተ እዚህ ጋር የምስራቆች አንድ ጌታ አለ፣ እዚህ ጋር ደግሞ ሌላ የምዕራቦች ጌታ አለ። የምትገዛው ሁለት ጌታ ነው ማለት ነው አሉት። መውጫ ቀዳዳ አጣ ማለት ነው። ስለዚህ ዋው ሁልጊዜ የግድ ሙጋየራን ዋጅብ አድርጎ ሊያመጣ አይችልም። ሙተራዲፍም ሊሆን ይችላል፣ ተያያዥነት ያለው ሆኖ ማለት ነው። ስለዚህ እንደ ማስረጃ ሊሆን አይችልም። ኢማን መልካም ስራንም የሚያካትት ነው እና እዚህ ላይ ከታች ምን ይላል? أي القلب والتصديق بالجنان ጂናን ሲባል أي القلب ልብ ማለት ነው። وهذا التعريف ይህ አይነቱ ገለጻ ለኢማን የተሰጠው ማብራሪያ فيه خلاف የሐሳብ ልዩነት አለበት። والذي عليه أهل السنة والجماعة አህሉ ሱና ወልጀማዎች ያሉበት መስመር ምንድን ነው? أن الإيمان ኢማን የሚባለው ነገር قول وعمل واعتقاد፣ قول ንግግርም ነው፣ وعمل ተግባር ስራም ነው፣ واعتقاد በልብ እውነት ብሎ መቀበልም ሶስቱንም የሚያካትት ነው። በተጨማሪም يزيد بالطاعة ሁሌም በታዘዝን ቁጥር እየጨመረ ከፍ እያለ የሚጠነክር ነው። وينقص بالمعصية አላህን በማመፅ ከትእዛዙ በመውጣትም እየቀነሰ የሚመጣ ነገር ነው። አንዴ ልብ ላይ ከገባ በኋላ ኢማን የሚባለው ነገር rigid ሆኖ ተረጋግቶ የሚቀመጥ አይደለም። ከፍና ዝቅ የሚል ነው፣ የሚጠነክርና የሚደክም ነው። ለምሳሌ ስለ ሙእሚኖች ሲናገር وإذا تليت عليهم آياته زادتهم إيمانا ይላል። ኢማን የሚጨምር ነገር ነው ማለት ነው። በተቃራኒው ደግሞ ከአላህ አንቀጾች ሰዎች እየሸሹ በመጡ ቁጥር ኢማናቸው ምን ይሆናል ማለት ነው? ይጎላል። በአንድ ሐዲስ ላይ ረሱል ምን አሉ? لا يزني الزاني حين يزني وهو مؤمن አሉ። አንድ ዝሙተኛ ዚናን በሚፈጽምበት ጊዜ ሙእሚን ሆኖ አይሰራውም አሉ። ካፊር ይሆናል ማለት አይደለም። እዛ ተግባር ላይ በተዘፈቀ ጊዜ ልክ እንደ ጃኬት ኢማኑ ከሰውነቱ ይወልቃል። ተውበት አድርጎ ሲመለስ ወደ ቦታው ይመለሳል ነው። ስለዚህ ኢማን ከፍ እንዲል እንዲጠነክር የሚዳርጉት ነገሮች አሉ፣ እንዲቀንስም የሚያዳክሙት ነገሮች እንዳሉ እናምናለን። ያ ምንድን ነው? يزيد بالطاعة وينقص بالمعصية። አላህን በመታዘዝ ፈቃዱን በመፈጸም እየጨመረ እየጠነከረ ይሄዳል። እንደዚሁም ደግሞ በአመፃችን ምክንያት በበዛ ቁጥር እየቀነሰ እየተዳከመ ይሄዳል። ይሄ አቋማችን ነው። ስለ ኢማን ምን ትላላችሁ ብንባል እምነት ማለት ልብ እውቅና የሰጠው ምላስ የመሰከረለት ሰውነትም በስራ የገለጸው ነው። እንደገና ደግሞ በመታዘዝ የሚጨምር በማመፅ የሚቀንስ ነው። ግልጽ ነው። አንድ ሰው የአላህን ጌትነት አመነ የሚባለው አሁን መቼ ነው? በዚህ ታሪፍ መሰረት ካየን በልቡ አላህ ጌታው መሆኑን ሲቀበል፣ በምላሱ የእሱን ጌትነት ሲመሰክር፣ በሰውነቱ ደግሞ እሱን ብቻ የሚያመልክ እርሱን ብቻ የሚገዛ ከሆነ አምኗል ይባላል። ስራ ካልተከተለው እምነት ትርጉም አልባ ነው። 62ኛ እንዲሁም وجميع ما صح عن رسول الله صلى الله عليه وسلم من الشرع والبيان كله حق والإيمان واحد وأهله في أصله سواء والتفاضل بينهم بالخشية والتقى ومخالفة الهوى وملازمة الأولى. وجميع በጠቅላላ ይላሉ ما صح عن رسول الله صلى الله عليه وسلم ከአላህ መልእክተኛ ሰሒህ በሆነ ሰነድ እሳቸው የተናገሩት ወይ የሰሩት ነው ብሎ የቀረበልን ሁሉ من الشرع والبيان ከሸርዑም ከበያኑም፣ ሸርዕ ሲባል ከላይ የወረደው ኢብቲዳአን ማለት ነው። መነሻ ሆኖ ከአላህ የወረደው ቁርአንም ይሁን والبيان ወይ ከሳቸው ሐዲስና ተግባር ማብራሪያ ሆኖ የመጣው ሁሉ ሰሒሁ በጠቅላላ كله حق እውነት ነው ብለን እንቀበላለን። የምንመልሰው የለም ነው። ከጌታ አላህ ቃል ከቁርአንም ይሁን ከሳቸው ሰሂህ ሆኖ የተገኘ ሐዲስ በንግግር ደረጃም ይሁን በተግባር ሰሂህ ሆኖ እስከመጣ ድረስ እንቀበላለን። አምነን መቀበል ግድ ነው። እንደ ቁርአኒዝሞች ቁርአንን ተቀብለን በሐዲስ አንመራም አንልም። ቁርአኒዝም የሚባል ራሱን የቻለ sect አለ። እነሱ በትክክል ዓላማና ግባቸው አላህን ፈልገውበት ሳይሆን ሙስሊሙን ኡማ ለመበታተን በየጊዜው አዳዲስ ፊርቃዎች fabricate ይደረጋሉ በጠላት መንደር። እነዚህም መጡና ምን ይላሉ? القرآن وكفى ይላሉ። በቃ እስልምና ማለት ቁርአን ነው፣ ሌላ አያስፈልግም። የምን ሐዲስ የምን ቡኻሪ ነው የሚሉ አሉ። ግን እንዴት ትሰግዳላችሁ? ዘካ እንዴት ታወጣላችሁ? ሐጅ ስነ ስርዓት በቁርአን በታዘዘው መልኩ እንዴት ትፈጽማላችሁ ሲባሉ ግን ማስረጃ ማምጣት አይችሉም። በተለይ ሶላት ላይ ሶላት ዋና የዲን መሰረት ነው። ሶላት ዋጅብ መሆኑ በብዙ የቁርአን ክፍል ተገልጿል። ማብራሪያው ሐዲስ ላይ ነው ያለው። ያንን ሐዲስ ማትቀበሉ ከሆነ ምን ብላችሁ ነው የምትሰግዱት? يا أيها الذين آمنوا اركعوا واسجدوا فاقرؤوا ما تيسر منه። እነዚህን አያቶች ሰብስባችሁ ሰብስባችሁ አንድ ቦታ ታስቀምጡና በዛ መሰረት እንሰግዳለን እንኳ ብትሉ መልስ የማታገኙላቸው ብዙ ጥያቄዎች አሉ። ከዛ ውስጥ አንዱ ምንድነው? ሰላት ላይ ስትገቡ ምን ትላላችሁ ነው ሲጀመር። እኛ ሙስሊሞች الله أكبر ነው የምንለው። ለምን? ሐዲሱ በግልጽ ይናገራል። إذا قمت إلى الصلاة فكبر ይላል። እንደዚሁም ደግሞ مفتاح الصلاة التكبير ይላል። ስለዚህ ተክቢራ የሰላት መክፈቻ ነው፣ ጅማሬያችን ነው። ስናጠናቅቅም ደግሞ ተስሊም መሆኑ እዛው ሐዲስ ላይ ተነግሮናል። እናንተ ቁርአኒዝም ወይም የቁርአን ብቻ ተከታይ ነን የምትሉ ሰዎች በትክክል አምናችሁበት ከሆነ ሐዲስ አያስፈልግም ካላችሁ ሰላት ምን ብላችሁ ነው የምትጀምሩት? الله أكبر ካላችሁ አምጡት። የትኛው የቁርአን ክፍል ነው በዚህ መልኩ ጀምሩ የሚለው? ዘካንም እንዴት ነው የምታወጡት? ከምን ያህሉ ስንት percent ነው? ለማን ይሰጣል ቢባል تؤخذ من أغنيائهم وترد إلى فقرائهم የሚለው እዛ ላይ ሊገኝ አይችልም።
خذ من أموالهم صدقة ነው ያለው። ግን መጠኑ ምን ያህል ነው አልተብራራም። ስለዚህ ያ ነገር ላይ ብዙ መውጫ ቀዳዳ ያጣሉ። እኛ ግን ከሳቸው ሰሂህ ሆኖ የተገኘውን ሁሉ እንቀበላለን። የህይወት መመሪያችን ቁርአንና ሱና ነው። والإيمان واحد ይላሉ። ኢማን የሚባለው ነገር ከመሰረቱ አንድ ነው፣ የሚከፋፈል ነገር አይደለም። وأهله في أصله سواء፣ وأهله ተከታዮቹ አማኝ የሚባሉ ሙስሊሞች في أصله በ origin ኑ سواء እኩል ናቸው። መበላለጥ የሚባል ነገር የለም። ለምን? አምኖ መቀበል ነው፣ ተስዲቅ ነው። ተስዲቅ ደግሞ 80% 90% የሚባል ነገር የለም። ወይ ካመንክ ታምናለህ፣ ወይ ከካድክ ትክዳለህ። ስለዚህ አንድ ሙስሊም በአላህ አምኛለሁ፣ የእሳቸውን ነብይነትም አምኜ ተቀብያለሁ፣ ቁርአንም የጌታዬ ቃል ነው፣ ኢስላም ሃይማኖቴ ነው ሲል ይሄን አምኖ በመቀበል ረገድ ሙስሊሞች ሁሉ እኩል ናቸው። አንዱ ከፍ ይላል ሌላው ዝቅ ይላል የሚባል ነገር የለም ነው የሸይኹ አቋም መሰረቱ አስሉ ሲታይ። ታዲያ በኢማን መበላለጡን ምን አመጣው ሲባል የኢማን ፍሬዎች ናቸው ከፍና ዝቅ የሚያረጉት ነው። አንተ ካመንክ በኋላ ለጌታህ ያለ ፍርሃት ከወንድምህ ፍርሃት የበለጠ ሊሆን ይችላል። إني لأخشاكم لله وأتقاكم له እንዳሉት እሳቸው ከእናንተ የበለጠ አላህን በመፍራት አላህን በመጠንቀቅ እኔ እበልጣለሁ አሉ። ስለዚህ ተቅዋ፣ ኸሽያ ይሄ ፍሬዎቹ የኢማን ውጤት የሚባለው የአንዱን ኢማን ጠንካራ የሌላውን ደካማ ያደርገዋል። አስሉ ላይ ግን አምኖ መቀበሉ ላይ ግን ሰው ሁሉ ምንድነው ሙስሊም ሁሉ እኩል ነው ለማለት ነው። ምክንያቱም አይ እሱ አምኖ የተቀበለው 80% ነው ካለን 0% ነው ውጤቱ። لا يتجزأ ተስዲቅ የሚባለው ነገር የሚከፋፈል አይደለምና ማለት ነው። ቅድም ጥርጣሬን አይቀበልም እንዳልነው ሸይኹ ለማለት የፈለጉት ይሄን ነው። والإيمان واحد وأهله في أصله سواء፣ አስሉ ኦሪጂኑ ላይ ሁሉም እኩል ናቸው። والتفاضل بينهم አሉ። በመካከላቸው ያለው መበላለጥ ታዲያ በምንድን ነው ከተባለ بالخشية والتقى አላህን በመፍራት እሱን በመጠንቀቅ፣ ومخالفة الهوى ስሜት ዝንባሌን በመቃወም ነው። ምን ያህል ስሜትህን ተቆጣጥረህ የምትፈልገውን ነገር እየተቃወምክ ለአላህ ህግ ታስገዛታለህ፣ ምን ያህል የስሜትህን ፍቃድ ትሞላላታለህ፣ እሱ ነው የሚያበላልጠን። وملازمة الأولى ሁሌም በላጭ የሆነውና የተሻለውን ነገር አጥብቆ በመያዝና ባለመያዝ መካከል ነው ሊያበላልጠን የሚችለው እንጂ አስሉ አንድ ነው ለማለት ነው። ግልጽ ነው። قال الله تعالى ጌታ አላህ ምን ይላል? هو እሱ አላህ ብሎ ማለት الذي ያ ነው ይላል። የቱ ጌታ? أرسل رسوله መልእክተኛውን የላከ بالهدى በቅን መመሪያ ودين الحق በእውነተኛ ሃይማኖት ላይም የላከ ነው። ليظهره على الدين كله ከሃይማኖቶች ሁሉ የበላይ ሊያረገው ልኮታል ነው። ليظهره የበላይ ሊያረገው በግልጽ በይፋ ሊያወጣው ይላል። በምንድን ነው ኢስላም የበላይ መሆኑ ሲባል ሶስት የተለያየ ትርጉም ተሰጥቶታል። አንዱና ቀዳሚው بالحجة والبرهان ለሃይማኖቱ በሚሰጠው ማረጋገጫ ለሃይማኖቱ በሚሰጠው ማሳመኛ ነጥብ ከየትኛውም ሃይማኖት በተለየ መልኩ ኢስላም የበላይ ያደርገዋል። የኢስላም አስተምህሮ ምንድነው? ዋዲሕ ግልጽና የጠራ ነው። ማንኛውም መስማት የሚችል ጆሮ፣ መረዳት የሚችል አእምሮ ያለው ሰው በጠቅላላ ኢስላምን ከሰማው ለመረዳት አይከብደውም። በሚስጥር የተተበተበ ነገ መንፈስ ይገልጽልሃል በሚል አስተሳሰብ የተቆለፈ አይደለም። በየትኛውም እድሜ ደረጃ ክልል ያለ ሰው የኢስላምን መልእክት መረዳት ይችላል። ሁጃው ማስረጃው ከሌላው ሃይማኖት ይልቅ ግልጽና የጠራ መሆኑ የበላይ ያደርገዋል ነው ሊዩዝሂረሁ ሲል አንደኛ። ሁለተኛስ ሊዩዝሂረሁ የበላይ ሊያደርገው ሲል ደግሞ ምንድነው? ቢልቁዋ በኃይል። ያም በእኛ ኃጢአት ምክንያት ዛሬ መዳከም መጥቶ ከካፊር በታች ተረገጥን እንጂ ኢስላም ሁሌም የበላይ ነው፣ እንደተፈራም ነው። ትክክለኛ ቦታውንም ማግኘቱ አይቀርም። አላህ የዛ ዘመን ሰው ይበለን እንጂ። ሶስተኛው ደግሞ ሊዩዝሂረሁ የበላይ ሊያደርገው ሲል በተከታይ ብዛት፣ ያ ደግሞ አሁን እየሆነም ያለ ነው። The fastest growing religion in the world፣ በዓለማችን ላይ ከየትኛውም ሃይማኖት በተለየ መልኩ የተከታይ ብዛትን ከፍተኛ እድገት በማሳየት በከፍተኛ ደረጃ ቁጥሩ እያሻቀበ ያለ ሃይማኖት ኢስላም ነው። ስለዚህ ነገ በዓለም አንደኛ መባሉ አይቀርም ነው። على الدين كله ከሃይማኖቶች ሁሉ የበላይ ሊያረገው ولو كره المشركون ይሄንን ተግባር እንዲህ መሆኑን በአላህ የሚያጋሩ ከሃዲያን ሙሽሪኮች ቢጠሉትም አላህ ግን ሞላዋለሁ ባለው መሰረት የበላይ ሊያረገው ነው። ረሱል عليه الصلاة والسلام ይሄ ዲን ንፋስ የገባበት ቤት ሁሉ ይገባል ብለዋል። ንፋስ ማይገባበት ቤት አለ? ዓለሙ ላይ መደረሱ አይቀርም ነው። አላህ ከፈለገ إن الله ينصر هذا الدين ولو برجل فاجر ብለዋል። ከፈለገ በካፊር የበላይ ያረገዋል። በነ ናታንያሁ በነ ጆ ባይደን ኢስላምን ልነስረው ካለ አላህ ምን ያቅተዋል? ካስፈለገም ደግሞ ተግባራዊ ምሳሌ አይቶናል። ሙሳን عليه السلام ሊያሳድገው ሲፈልግ በማን ቤት እንዲያድግ ወሰነ? በፊርዓውን ቤት። والتقطه آل فرعون ليكون لهم عدوا وحزنا አለ። ነገ ጠላት ሊሆንባቸው ተመልሶ ትካዜ ሊሆንባቸው ፊርዓውን ቤተሰቦቹ ወይም ሰራዊቱ አንስተው አሳደጉት አለ። ውሳኔው የአላህ ነዋ። ስለዚህ አላህ ከፈቀደ ጠላትንም ታሳድጋለህ ማለት ነው። ዲኑን ልርዳ ካለ አላህ ምንም አያቅተውም። ነገር ግን እስቲ እናንተም ሰበብ ሁኑ አጅሩን ልስጣችሁ ብሎ ኃላፊነቱን ለእኛ ጣለብን እንጂ አላህ ዲኑን ጠባቂ ጌታ እሱ ነው። ويشير بقوله ይላል። እንዲህ በሚለው ቃላታቸው ምን ማመላከት ፈልገው ነው? من الشرع والبيان ሲሉ إلى أن ما صح عن النبي صلى الله عليه وسلم نوعان፣ ከነቢዩ عليه الصلاة والسلام ሰሂህ ሆኖ የተገኙ ነገሮች ሁለት አይነት መሆናቸውን ያሳያል። شرع ابتدائي ያለ አንደኛው ገና ከመነሻው ራሱ በጅማሬ ድንጋጌ የሆነ አለ። ሐዲስ مستقل ሆኖ ራሱ የሚደነግገው ማለት ነው። አሁን እዚህ ጋር ቁርአኒዝም ያልኳችሁ ለሁለት የተከፈሉት በዚህ ነው። ኋላ ላይ መስማማት ሲያቅታቸው መተሐራ አካባቢ ነበር ኃይላቸውን የሰበሰቡት፣ ለሁለት ተከፈሉ። ምን የሚል አቋም ይዘው ከፊሎቹ ምን አሉ? አስሉ ቁርአን ላይ ያለ ሆኖ ያንን የቁርአኑን ሐሳብ ሊያብራራ የመጣ ሐዲስ ካለ አሉ እሱን እንቀበለዋለን አሉ። مستقل ሆኖ ግን ቁርአን ላይ የሌለን ህግ ሊደነግግ ጀማሪ ሆኖ ህግ አውጪ ከሆነ እሱን አንቀበለውም። ምክንያቱም የእሳቸው ሚና ምንድነው? لتبين للناس ما نزل إليهم እንዳለው ተብይን ማብራራት ነው። استقلالا ራሱን ችሎ ሐዲስ መደንገግ አይችልም። ስለዚህ ማብራሪያ ሆኖ ከመጣ ቁርአን ላይ አስሉ ስገዱ ይላል። እንዴት እንደምንሰግድ ከሐዲስ የመጣውን እንቀበላለን። ዘካ አውጡ ይላል፣ ማብራሪያውን እንቀበላለን። ቁርአን ላይ የሌለ ለምሳሌ የቤት አህያ ስጋው ሁክሙ ምንድነው? የቤት ሐራም ነው። የሜዳው ደግሞ ሐላል ነው። ሐዲስ ላይ አለ። ቁርአን ላይ ስለሌለ አንቀበለውም ነው። አሁን እነሱ ሀይድ ላይ ያለች ሴት መስገድ አለባት ነው የሚሉት። ለምን ቁርአን ላይ አትስገድ ሚል የለም። والذين هم على صلاتهم دائمون ያለው ያቋርጣሉ አላለም። ግን دائمون ያለው እዚህ ጋር የተፈለገው ሀይዱን ለመተቸት ሳይሆን በስግደታቸው አንዴ ሰጋጆች አንዴ አቋራጮች የማይሆኑ ሁሌም ዘውታሪ የሚለውን ለመግለጽ ነበረ። እነሱ ግን በቁርአን ላይ ሀይድ ላይ ያለች ሴት አትስገድ የሚል ስለሌለ ሐዲስ ብቻውን ችሎ ከመጣ አንቀበለውም አሉ። እነዚህ አንደኞቹ። ሁለተኛዎቹ ግሩፖች በድሮ አቋማችን ራሱን ችሎ መጣ ማብራሪያም ሆኖ መጣ ሐዲስ ሙሉ በሙሉ አያስፈልግም ብለው ተገንጥለዋል። እኛ ደግሞ አሁን ከረሱል ሰለላሁ ዐለይሂ ወሰለም የተገኘው ሐዲስ نوعان ሁለት አይነት ነው እንላለን። ሁለቱንም እንቀበላለን። አንደኛው شرع ابتدائي ገና ከመነሻው ራሱን የቻለ ድንጋጌ ያለው ሐዲስ አለ እናምናለን። የግድ አስሉን ቁርአን ላይ እስክናገኝ አንልም ነው። ሁለተኛውስ وبيان لما شرعه الله تعالى في كتابه العزيز አላህ አሸናፊ በሆነው መጽሐፉ ላይ የደነገገው አለ። ያንን ድንጋጌ መሰረት አድርጎ ማብራሪያ የሚመጣ አለ። እንዳልኳችሁ ያሰጋገድ ስነ ስርዓት አላህ ስገዱ አለን፣ كتب ተብሏል፣ በእኛ ላይ ተጽፏል። إن الصلاة كانت على المؤمنين كتابا موقوتا ነው። እንዴት እንሰግዳለን? صلوا كما رأيتموني أصلي ብለዋል። ወደ ሐዲስ ማብራሪያ እንሄዳለን። የመጀመሪያ ጅማሬ ሆኖ የደነገገውም ሰሂህ ሆኖ እስከተገኘ ድረስ ማብራሪያ ሆኖ የመጣውም ሰሂህ እስከሆነ ድረስ ሁለቱንም እንቀበላለን ነው። وجميع ذلك حق واجب الاتباع ሁለቱም በጠቅላላ አጠቃላይ እውነት ናቸው፣ መከተልም ዋጅብ ነው። ይሄ ነው من الشرع والبيان የተባለው። وقوله وأهله في أصله سواء ያሉትስ አማኞች በአስሉ ከመሰረቱ እኩል ናቸው፣ መበላለጥ የለም ተስዲቅ በማድረግ ረገድ። والتفاضل بينهم بالخشية والتقى ومخالفة الهوى وملازمة الأولى በመካከላቸው ያለው መበላለጥ አላህን በመፍራትና እሱን በመጠንቀቅ ስሜትን በመቃረንና በላጭ የሆነውን የተሻለውን ሁሌ ሰርቶ በመገኘት ነው የሚለው ደግሞ ففي العبارة الأولى በመጀመሪያው አገላለጻቸው አሉ وأهله في أصله سواء ባሉት ማለት ነው يشير ያመላክታል إلى أن الكل مشتركون في أصل التصديق እውነት ብሎ መቀበል ተስዲቅ ላይ ሁሉም ሰው በጋራ የሚካፈሉት ነው። ምክንያቱም ሙስሊም እስከተባሉ ድረስ አምነው የተቀበሉ ናቸው፣ እኩል ይሆናሉ ነው። ይሄ ምንም ሸክ የለውም። ولكن التصديق ነገር ግን እውነት ማለት ተስዲቅ የሚባለው ነገር يكون بعضه أقوى من بعض ከኔ ይልቅ ያንተ ካንተ ይልቅ የሱ የበለጠ ጠንካራ የበረታ ሊሆን ይችላል። አሁን ጥያቄው ምንድነው የሚያበረታው ያንተን እምነት ከኔ የሚለው ላይ መነሳቱ ነው። وأثبت የበለጠ የጸና ሊሆን ይችላል። وفي العبارة الآخرة የመጨረሻው ገለጻ ደግሞ يشير إلى أن التفاوت መለያየት የሚባለው ነገር በይነል ሙእሚኒን በሙእሚኖች መካከል ምንድን ነው ከተባለ ቢአዕማሊል ቁሉብ ልብ በሚሰራው ስራ ነው። እኔ በልቤ አላህን የምፈራውን ያህል አንተ ላትፈራው ትችላለህ ወይ ከዛ የበለጠ ልትፈራው ትችላለህ። ያ ነው ኢማናችንን ከፍ ዝቅ የሚያደርገው። ወአመ ተስዲቅ፣ ተስዲቅ የሚለው እውነት ብሎ መቀበሉ ላይ ግን ፈላ ተፋውተ ፊህ መለያየት የሚባል የለም። ሁሉም ሲድቅ እስካለ ድረስ ሙስሊም ነው፣ ሲድቅ ካላለ ካፊር ነው፣ አለቀ እንጂ ያንተ ሲድቅና የዚህ ሲድቅ አስሉ ላይ ይለያያል የሚባል ነገር የለም። ፈርዑ ቅርንጫፉ ላይ ግን የማመንህ ውጤት ነገ ተከትሎ የሚመጣው ነገር ግን ሊያበላልጥ ይችላል ለማለት ነው። ወላሁ አዕለም። ሰዓት አለ? እሺ፣ 4 ደቂቃ ተብሏል። 63ኛውን ማየት እንችላለን ማለት ነው። ሌላው 63ኛ ላይ ሸይኹ ምን ይላሉ? ወልሙእሚኑን በአላህ ያመኑ ሙእሚኖች በጠቅላላ ኩሉሁም አውልያኡ ራህማን በኢማናቸው ልክ ሁላቸውም የአራህማን ወዳጅ ተብለው ይጠራሉ ነው። ሙስሊም ወይም ሙእሚን እስከሆነ ድረስ የአራህማን ጠላት የሆነ የለም። ሁሉም የአራህማን ምንድን ነው? ሙእሚንና ሙስሊም ሁሉ የአላህ ምንድን ነው? ወዳጅ ነው። የዊላያው የወዳጅነት መጠኑ ሊለያይ ይችል ከሆነ እንጂ የአላህ ጠላት ተብሎ ሙስሊም ሊባል አይችልም። የአላህ ጠላት ሸይጣንና ተከታዩ ካፊር ብቻ ነው። ስለዚህ ሙእሚኖች በጠቅላላ አውልያኡ ራህማን የአራህማን ወዳጅ ነው ተብሎ የሚጠሩት። እሺ ከነሱ መሃል በላጩስ ማን ነው ቢባል ወአክረሙሁም እጅግ የተከበረው በላጫቸው ዒንደላሂ አላህ ዘንድ ከነዚህ ሙእሚኖች መካከል የትኛው ነው? አጥወዑሁም እጅግ በጣም አላህን የሚታዘዙ ወአትበዑሁም ሊልቁርአን ቁርአንን በተሻለ መልኩ ከሁሉ የሚከተሉ የሆኑት እነሱ በላጭ ይባላሉ። በላጭ ይባሉ እንጂ ሙእሚኖች በጠቅላላ ግን ምንድናቸው? የአራህማን ወዳጆች ናቸው። ይሄንን ማመን አለብን ነው። ከታች ምን ይላል? ፈልሙእሚኑነ አውልያኡላህ ሙእሚኖች የአላህ ወዳጆች ናቸው። ወላሁ ተዓላ ወልዩሁም አላህ ወዳጃቸው ረዳታቸው ነው። ቃለ ተዓላ አላህ እንዲህ ብሏልና አላሁ ወልዩ ለዚነ አመኑ አላህ ላመኑ ባሪያዎቹ ወልይ ረዳታቸው ነው አለ። ስለዚህ አንተ በአላህና በመጨረሻ ቀን ያመንክ ሰው ከሆንክ የአላህ ወዳጅ ተብለህ ትጠራለህ። ዩኽሪጁሁም ሚነ ዙሉማት ኢለ ኑር ከብዙ ጨለማዎች ወደ አንድ ብርሃን ወደ ሐቅ ያወጣቸዋል ይላል። ፈወልዩላህ የአላህ ወዳጅ የሚባለው ማን ነው ከተባለ ሁወ መን ዋለ ልሙእሚኒነ ቢሙዋፈቀቲሂ ፊ መሕቡባቲሂ። ማን ነው የአላህ ወዳጅ? ሁወ እሱ መን ዋላ የተወዳጀ ነው፣ ያፈቀረ ነው። እነማንን? አልሙእሚኒን ሙእሚኖችን ነው። አንተ በትክክል የአላህ ወዳጅ የምትባለው ሙእሚን ወንድሞችህን ምን ያረክ ጊዜ ነው? የወደድካቸው ጊዜ ነው። ለምንድን ነው ሙእሚን ወንድሞችህን የምትወዳቸው? ቢሙዋፈቀቲሂ ፊ መሕቡባቲሂ የምትወደውን ጌታ የተስማሙ የእሱን ህግ የተገበሩ በመሆናቸው ለዱንያ ጥቅም ወይ በመካከላችሁ ላለው ዝምድና ወይ ለመልካቸው ወይ ለቅርጽ ብለህ ሳይሆን የጌታቸው ታዛዥ የእሱን ፍቃድ የሚፈጽሙ በመሆናቸው ሙእሚኖችን የምትወድ ከሆነ አላህ የወደደውን ወደሃልና አንተ ራስህ ምንድነህ? የአላህ ወዳጅ ተብለህ ትጠራለህ። እንዲሁም ወተቀሩቡ ኢለይሂ ቢመርዳቲሂ አላህን የሚያስደስተውን ነገር በመስራት ወደሱ ለመቃረብ የሚጥር በመሆኑ እውነተኛ ወልይ ይባላል። ወአክረሙሁም ዒንደላህ ከነዚህ መካከል በላጭ ደግሞ የሚባለው አይ አክረሙል ሙእሚኒን ከሙእሚኖች መሃል እጅግ የተሻለው ሁወል አጥወዑ ሊላህ የበለጠ አላህን የሚታዘዝ ነው። ወልአትበዑ ሊልቁርአን ቁርአንን በተሻለ መልኩ የሚከተል ነው። ወሁወል አትቃ ይባላል። በጥቅሉ አላህን የሚፈራ ማለት ነው። ወልአትቃ አትቃ ደግሞ የምንለው አላህን የሚፈራ ተቅዩ ሁወል አክረም አላህ ዘንድ የተከበረ ነው። ኢነ አክረመኩም ዒንደላሂ አትቃኩም ስላለ ማለት ነው። ስለዚህ አላህ ወዳጆች እንዳሉት እናምናለን። የአላህ ወዳጅ መሆናችን ምንም ሸክ የለውም። የወዳጅነት ደረጃችንን ግን ማጠናከር መጨመር ይቻላል። ልክ መቀነስ እንደሚቻለው ሁላ በምንድን ነው ማጠናከር የሚቻለው? ከአላህ ጋር ያለን ወዳጅነት እንዲበረታ ከፈለግን ከተባለ ለሱ ያለን ታዛዥነት ከትላንት ዛሬ ከዛሬ ነገ እየጨመረ የሚመጣ ከሆነ፣ ከአላህ መስመር የምንርቅባቸው የጥፋት መንገዳችን ከትላንት ዛሬ ከዛሬ ነገ እየቀነሰ የሚሄድ ከሆነ ወዳጅነትም በዛው መልክ ምን ይሆናል ማለት ነው? እየጠነከረ ይመጣል እንጂ ሙስሊም በጠቅላላ የአላህ ወዳጅ ነው እስካመነ ድረስ ነው። ኢንሻአላህ ከቁጥር 64 ጀምሮ ያለውን ጌታ አላህ ፍቃዱ ከሆነ ሳምንት በህይወት በጤና ካገናኘን እንቀጥላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።